ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ ፊት ለፊት በምታያቸው ውህዶች እንግዲህ አንድ የምንሰራ ውህድ አለ ማለት ነው። እዚህ ጋር እንደምታዩት ሎሚ ነው፣ የሎሚ ጭማቂ። እዚህ ጋር ደግሞ ንጹህ ውሃ ነው እና እዚህ ጋር brown color ስኳር ነው ማለት ነው። እንግዲህ እነዚህ ሶስት ነገሮች ተጠቅመን አንድ ጥሩ ነገር መስራት እንችላለን ማለት ነው። እንግዲህ ወደዛ እንሄዳለን። ያ ምንድን ነው ብትሉ የምንሰራው wax ነው ማለት ነው። Wax ነው የምንሰራው። እንግዲህ አብዛኛው ጊዜ ላው ለሴቶች ነው ብዙም ጊዜ የምንጠቀመው ማለት ነው። እንግዲህ ይህችን ድስት አዘጋጅቻለሁኝ ንጹህ ስለሆነች እና ደግሞ ለመስራት ቀለል ስለምትል ማለት ነው። እንግዲህ እዚህ ጋር እንደምታዩት ይሄ አንድ ሎሚ ነው እኔ የተጠቀምኩት። እንግዲህ አንድ ሎሚ ሙሉን ነው የተጠቀምኩት ማለት ነው። ስለዚህ ወደዚህ ጨምረዋለሁ ማለት ነው። እንደገና ውሃውን በዛው ልክ ጨምረዋለሁኝ። ግማሽ ነው ለኔ የሚበቃኝን አሁን የተጠቀምኩት። ደግሞ ስኳሩ ማለት በዚህ ሁለት መጠቀም እፈልጋለሁ እንደዛ ማለት ነው። ስኳሩ እንግዲህ እድለኛ ሆነን brown color ካገኘን እሰየው ማለት ነው። በጣም አሪፍ ስለሆነ፣ ከሌለ ደግሞ በነጩ መስራት ይቻላል፣ ችግር የለውም ማለት ነው። እና እኔ እንደዚህ ልጠቀም ብዬ አሰብኩኝ። ስለዚህ እነዚህ ደግሞ እንደምታዩት በዚህ ልኩ ነው። ስለዚህ አሁን እንጥደዋለን ማለት ነው። እና ይህንን wax ስታዘጋጁ እጃችሁ ከሱ መራቅ የለበትም ማለት ነው። ቶሎ ቶሎ ማማሰል አለባችሁ እና እንደዛ ማለት ነው። እንግዲህ ቢፈጅ 5 ደቂቃ ነው፣ ከዛ የበለጠ አይደለም። አሁን ራሱ color ኡ ሌላ ቆንጆ color እየሆነ ገና ለገና አሁን ማለት ነው። ስለዚህ እጃችሁን ሳታሳርፉ ነው በደንብ ማማሰል ያለባችሁ። እዚህ ጋር እንደምታዩት ከውሃው ወይም ከስኳሩ ትንሽ ከፍ ብሏል ማለት ነው። ግን ሲረጋጋ ቀስ ሲል ወደ ውፍረት ይመጣል ማለት ነው። እና ለሴቶችዬ ማለት ነው በሞቴ ማለትም አብዛኞቻችሁ እንግዲህ ታውቃላችሁ የምንጠቀመው shave የምናደርግበትን ያንን እንትን በጣም አንደኛ ነገር ሰውነታችን እያጠቆረ ነው። ሁለተኛ ደግሞ ብዙ ያንን በተጠቀምንበት በሁለተኛ ወይ በሶስተኛ ቀን ወደ በጣም የሚያሳክክ ባህሪ አለ። በእኔ በራሴ ማለት እንደዛ አይነት ነገር ስለሚሆንብኝ እስቲ ይሄን ደግሞ በቀላሉ ተጠቅመን፣ እኔ በፊት ይሄ ነበር የምጠቀመው። ስለዚህ የሚጎዳንን ነገር ለምን እናስከትላለን? ይሄ በቀላሉ ራሳችንን treat ማድረግ የምንችልበት ነገር ነው ማለት ነው። አንደኛው ነገር ብብት ወደ መጥቆር አይሄድም። ሁለተኛ ደግሞ ፀጉራችን ከስር ተነቅሎ እንዲነሳ ያደርጋል ማለት ነው። እና እንደምታዩት ይኸው ቀልጧል እንዳለ ስኳሩ already አሁን ቀስ ባለ እሳት ስለሆነ ወደ መቀዝቀዝ ይሄዳል። ከዛ ይወፍራል ማለት ነው። በደንብ ወደ ውፍረት ይመጣል። እዚህ ጋር በጣም ቀጭን ነው የሚመስለው አይደለም? እና በዛ ላይ ስነግራችሁ በጣም ጥንቃቄ አድርጉ ማለት ስኳር ስለሆነ በጣም ጥንቃቄ አድርጉ። ወደ ራሳችሁ ምናምን ሳይቀዘቅዝ ምናምን የሆነ ሰውነታችሁ ራሱ እንዳይነካችሁ፣ ያ ማለት at least እጃችሁ ራሱ ሳታውቁ እንዳይነካችሁ ጥንቃቄ አድርጉ ማለት ነው። ስኳር ነው፣ ወደ መጣበቅ ባህሪ ስላለው at least ቆዳችን ላይ ከደረሰ ቆዳችን የማንሳት ባህሪ ይኖረዋል ማለት ነው። እና መቀዝቀዝ አለበት፣ ሳታውቁ እንዳትነኩ ለማለት ነው። እንግዲህ በዚህ በሚያምር መልኩ እንደዚህ እና ቤተሰብ ይህን ይመስላል ማለት ነው። እንደምታዩት በቆንጆ ሁኔታ እንደዚህ ሆናልናለች ማለት ነው። እንግዲህ ይሄ ቶሎ እንትን እናደርገዋለን ማለት ነው። እና ስታዩት በጣም በቀጭን ነው አይደል የሚመስለው። ይሄ ሲቀዘቅዝ በጣም የመወፈር ባህሪ ያለው ታውቃላችሁ። ስኳር ነው በዛ ሎሚ ያለበት ነው፣ የመወፈር ባህሪ አሉ፣ የሚቀጥን እንዳይመስላችሁ ማለት ነው። እና ስለዚህ ለዚህ ያዘጋጁለት እቃ አለ በትኩሱ ማለት እንትን ስለሚጣበቅ እቃ ላይ ገለብጠዋለሁ ማለት ነው። እንግዲህ ቀጣዩ እናያለን ማለት ነው። እና ለሱ ብዬ ያዘጋጁትን ጠርሙስ ይህ አለ ማለት ነው። ብንችል ደግሞ ከፕላስቲክ ይልቅ ጠርሙስ ውስጥ ብናስቀምጥ ቆንጆ ነው ማለት ነው። ምክንያቱም ፍሪጅ ውስጥ ማስቀመጥ ስለምንችል ማለት ነው። እና አሁን ወደዚህ እንገለብጠዋለን። ይኸው እንደምታዩት እንደዚህ ነው ማለት ነው። በመቀጠል ደግሞ እነዚህን ውሃ ጨምረን እናስቀምጥበታለን። ምክንያቱም ስለ ስኳር ከሆነ ስለማይለቅ ቶሎ ውሃ አድርገንበት እንዘፈዝፈዋለን ማለት ስለሚጣበቅ። እና እንደምታዩት በዚህ ልክ ነው ማለት ነው። ስታዩት ራሱ ማር ነው አይደል የሚመስለው? የምር ማር ነው የሚመስለው ማለት ነው። እና ይቀዘቅዛል በራሱ ጊዜ ማለት ነው። ይኸው ክዳንም አለ፣ የራሱ የቻለ ክዳን አለ። ቀዝቀዝ ሲል ደግሞ ከዛ እንጠቀምበታለን ማለት ነው። ስለዚህ መቀዝቀዝ አለበት፣ በደንብ መቀዝቀዝ አለበት። እጃችንን እዛ ጋር መድረስ የለበትም። እና ቤተሰብ ስኳሩ ምናልባት መግዛት ከፈለጋችሁ ይህንን ማለት ነው 100% original የሆነ እንግዲህ ይህ ነው ማለት ነው። ስኳሩ ከፈለጋችሁ ማለት ነው። ምክንያቱም color ኡን እዚህ ጋር አይታችሁታል እና የስኳሩ ውጤት ነው እንደዚህ color ኡ ሊያሳምረው የቻለው ማለት ነው። እና ወርቃማ color ሲሆን ደግሞ wax በጣም ደስ ይላል። እና ስለዚህ ምናልባት መግዛት ከፈለጋችሁ ይህ ነው ማለት ነው። እንትኑ ስኳሩ የስኳሩ እንትን እንግዲህ በውስጡ ስታዩት ይህ ነው ማለት ነው። ከውስጥ ስታዩት ይህ ነው። ወፈር ያለ ነው። በዛ ላይ ደግሞ በጣም ወፈር ያለ ነው። ደስ የሚል ነው። ስለዚህ ለእንደዚህ አይነት ውህድ ስለሚጠቅም በአብዛኛ ጊዜ ብንጠቀም ራሱ በጣም original የመሆኑ ውጤት 100% እንደሆነ እዚህ ጋር በደንብ ይናገራል ማለት ነው። የምንጠቀማቸው ነገሮች በሱ ብንጠቀም መልካም ነው፣ ግን ውድ ነው ይባላል። ስለዚህ ይሁንና የሚጠቅም ነገር ስለተወደደ ምንም አይገርመንም። ቀጥታ ደግሞ ማሳያችሁ አንድ ነገር አለ እና ላሳያችሁ ያልኳችሁ ይህ powder ነው ማለት ነው። እና ይህንን wax ስንጠቀም ብብታችን ዝም ብለን አይደለም ይሄንን ነገር wax የምንጠቀመው፣ ቀድመን በዚህ ብብታችን ላይ ትንሽ እንነሰንሳለን። አያችሁ ዱቄት ነው። ምንም ብዙ ጊዜ ለሙቀት ምናምን እንጠቀማለን። ይህ ዱቄት ነው፣ ሌላ ምንም ነገር አይደለም። ግን ሰውነታችን የሆነ የህመም ስሜት እንዳይሰማን ትንሽ ስለሚረዳን ዱቄችን powder ካላችሁ፣ wax የምትደርጋችሁ የምታውቁ ሴቶች ካላችሁ ውጪ ላይ ቀድሞ powder ነገር ይቀቡና ከዛ በኋላ ነው ይሄንን wax በሰውነታችን ወይም በብብታችን ላይ አድርጎ ሊያነሱልን የሚችሉ ማለት ነው። እና ይህንን powder የትኛውን powder ይሁን መጠቀም አለባችሁ ማለት ነው። ዝም ብላችሁ wax ኡን እንዳታስቀድሙ ለማለት ፈልጌ ነው። እንግዲህ ያው አንዳንደኛ የሚጠቅሙን ነገር መጠቀም አለብን ማለት ነው። እና ብዙ የማይጎዳን ነገር ግን በጣም የሚጠቅመን ነገር በቤቶቻችን ውስጥ እንዳሉ ማስተዋል አለብን ማለት ነው። እንግዲህ እኔም ስሰራ ስጠቀም በደንብ አሳያችኋለሁ። አሁን ወደ መወፈሩ እየሄደ ነው። ከዛ ለግድ በደንብ መቀዝቀዝና መወፈሩ check ማድረግ ስላለብኝ ነው አሁን ያልነካሁትና እጅግም ስለሚያቃጥል ለዛ ነው ማለት ነው። እና ያለው ደግሞ በኋላ ላይ እንግዲህ ሻወር ቤት ሆነን እናሳያችኋለን። እስከዛ ቸር ቆዩልኝ ቤተሰቦችዬ፣ like share አድርጉ፣ አበረታቱን፣ ቤተሰብ እንሁን ማለት ነው።